ዮናስ ዘውዴ እንኳን ደስ ያለህ። እኔ ምናልባት ከሁሉም አጭር ይሆናል የምናገረው፣ ምክንያቱም ማየው ቦታ ከገጽ 5 ላይ አንድ መስመር ነው የማነበው እና ምስጋና ሲያቀርብ ጸሐፊው ለብዙ ሰዎች፣ ትላልቅ ሰዎች ምስጋናን አቅርቧል። ግን ሲጀምር ግን ያለው እንደዚህ ነው። በመጀመሪያ ከልጅነት ጀምሮ በሕይወት መንገድ ላገዘኝ፣ ይህም ስራ በመጽሐፍ መልክ እንዲወጣ ለረዳኝ አምላክ ይሁን። ምስጋናውን ነው የሚለው። በመጀመሪያ ከልጅነት ጀምሮ በሕይወት መንገድ ላገዘኝ፣ ይህም ስራ በመጽሐፍ መልክ እንዲወጣ ለረዳኝ አምላክ ይሁን ይላል። ዮናስ የተማረ የተመራመረ ምሁር ነው። መጽሐፉን ሲጀምር ግን የሚጀምረው በምስጋና ነው። ካሉትም ሰዎች እነ ፕሮፌሰር መስፍን አሉ፣ ብዙ ትላልቅ ሰዎች አሉ። ካሉትም ሰዎች ደግሞ እነ ዶክተር ዳኛቸው አሉ፣ መጋቢ ሐዲስ አሉ፣ ኡስታዝ በድሩ ሁሴን አሉ። ከሁሉም አስቀድሞ ዶክተር ዳዊት አስቀድሞ ግን አምላክን አመሰግናለሁ ይላል። እንዴት ነው የተማረ የተመራመረ የተፈላሰፈ የፍልስፍና ምሁር እንዴት አምላክን አመሰግናለሁ ይላል? የመጽሐፉ ጅማሬ ላይ ሸክላው እኮ ሸክላ ሰሪውን አላውቅህም ይለዋል። ሸክላው ሸክላ ሰሪውን አልሰራኸኝም ይለዋል፣ አላውቅህም ይለዋል። አምላክ ከተገለጠባቸው በምሳሌ ከተገለጠባቸው መንገዶች አንዱ ከቅዱሳን መጽሐፍት በተለይ ኤርሚያስ ላይ ሸክላ ሰሪ ሆኖ ነው የተገለጠው። ጭቃውን ያቦካል፣ ማሽከርከሪያው ላይ ያስቀምጣል፣ ቅርጽ ይሰጠዋል፣ ከዛ ያደርቀዋል፣ አድርቆ ስዕል ይስልበታል፣ የክብር ዕቃ አድርጎ ይሰራዋል። ሸክላ ሰሪው ይሰራዋል። የተሰራው ሸክላ ግን አደባባይ ሲወጣ ሸክላ ሰሪውን አላውቅህም ይለዋል። ወይም የተሰራው ሸክላ ወደ አደባባይ ሲወጣ በሸክላ ሰሪው ያፍርበታል። ለምን ስሙን አነሳለሁ ይላል። በአደባባይ ለምን ስሙን መጥራት አለብኝ ይላል። ሸክላ ሰሪው ግን ምንም አይልም። ሸክላው ቢክደውም አላውቅህም ቢለውም አልሰራኸኝም ቢለውም በአደባባይ ሲወጣ ቢያፍርበትም ሸክላ ሰሪው ግን ምንም አይለውም። ዮናስ ግን በምስጋናው የመጀመሪያ ቃል ላይ የመራኝን ከልጅነቴ ጀምሮ ብሎ ሸክላ ሰሪውን አከበረው። ሸክላ ሰሪው ሁላችንንም ይሰራናል። ጊዜ ከሰጠነው፣ እንደፈለክ ስራ ካልነው፣ እንደወደድክ አፍርሰህ ስራኝ ካልነውና ጊዜ ከሰጠነው ይሰራናል። አሳምሮ የክብር ዕቃ አድርጎ ይሰራናል። አበባ የሚቀመጥበት፣ ዘይት የሚቀመጥበት፣ ሳሎን የሚቀመጥ፣ በየቀኑ የሚወለወል ዕቃ አድርጎ ይሰራናል። በጣም ከቸኮልንበት፣ አይ የለም እኛ አልፈልግም ማለት ካልነው፣ ይሄ ቡና ጠጡ የሚባል ቤት ላይ የሚጣድ ጀበና አድርጎ ይሰራናል፣ ጊዜ ስላልሰጠነው። ስለዚህ ሸክላ ሰሪውን ማክበር ዮናስ ስላደረገ በዚህ ተደስቻለሁ። እናንተም እስቲ አመስግኑለት ሸክላ ሰሪውን ለሱ ብላችሁ። በሕይወቴ የማደንቃቸው ሰዎች self made የሆኑ ሰዎች ናቸው። Self made የሆኑ ሰዎች ምን ማለት እንደሆነ ልንገራችሁ። ታውቃላችሁ፣ አንዳንድ ሰዎች ለደረሱበት ቦታ ለመድረሳቸው የብዙ ሰዎች አስተዋጽኦ አለ። በጣም ብዙ እጆች ገብተዋል እዛ ጋር ለመድረሳቸው። ወንድም አላት። መንገድ ላይ የሆነ ሰው ቢለክፋት ወንድም ጋሼ አለ። አንተ እንዴት እህቴን ትነካለህ የሚል ወንድም ጋሼ አላት። ከቤት ስትወጣ የለም እንዲህ አይደለም የምትለብሺው፣ ይሄኛውን ቀሚስ ከዚህኛው scarf ጋር color ኡ match ያደርጋል፣ ይሄን ቀሚስ ከዚህ scarf ጋር ነው የምታረጊው ብላ የምትመክራት እታለምዬ እቴቴ አለቻት። ከቤት ሲወጣ ባዶ አፍህንማ አትወጣም ብላ እየተከታተለች ፍርፍሩን ባፍ ባፉ የምታጎርሰው እማምዬ አለች፣ ማሚ አለች። አንተ በትምህርቱ በርታ እንጂ ስለ ክፍያው አታስብ፣ የሰራሁት ያጠራቀምኩት ገንዘብ ለመቼ የሚሆን ሊሆን ነው የሚል አባብዬ daddy አለው።
እስቲ ነይና አንድ ሳምንት አረፍ በይ፣ ወይም ደግሞ እስቲ ወደ ዱባይ ውጪና አንድ ሳምንት እስቲ የሚያስፈልግሽን ልብሶች ገዛዝተሽ ነይ የምትል እቴቴ፣ አክስት፣ እትዬ አለቻት። ና እስቲ አንተ ትምህርት እንዴት ነው በርታ ብሎ 500 ብር 1000 ብር አውጥቶ ኪስ ውስጥ የሚሸጉጥ ጋሽዬ አጎት አለው። እነዚህ ሁሉ ተሳትፈው ነው ለደረሰበት ቦታ መድረስ ምክንያት የሚሆኑት። አንዳንድ ሰዎች ግን የላቸውም። ወንድም ጋሼ የሚጣላ የለም። ይሄን ከዚህ ጋር ልበሺው የሚል እትዬ እቴቴ ታለም የለችም። ባፍ ባፍ የምታጎርስ ፍርፍር የምታጎርስ ማሚ የለችም። ትምህርት ቤቱ ይከፈላል ችግር የለው የሚል daddy የለም። ዱባይ ሂጂና የሚያስፈልግሽን ነገር ገዝተሽ ነይ የምትል እቴቴ እትዬ የለችም። ትምህርትህን ብቻ አንተ በርታ ብሎ ብር የሚሸጉጥ ጋሽዬ የለም። ነገር ግን ስውሩ የእግዚአብሔር እጅ፣ the invisible hands of God፣ ብቻውን አንድ ሰው ወይም ሁለት ሰው ብቻ በሕይወታቸው ተጠቅሞ ለደረሱበት ቦታ የደረሱ ሰዎች እነሱ self made ይባላሉ። ማንም credit ኡን አይወስድም። ስውሩ የእግዚአብሔር እጅ ነው ሰዎችን አንድ ሁለት ሰው ብቻ ተጠቅሞ ያለ ነጋሽዬ ለደረሱበት ቦታ ያደረሳቸው። የዮናስ ዘውዴን ሙሉ ታሪኩን ባላውቅም self made እንደሆነ ግን አውቃለሁ። ስውር የእግዚአብሔር እጅ ነው እዚህ ጋር ያደረሰው። The invisible hands of God እዚህ ጋር አደረሰው። በ27 ዓመቱ፣ ዕድሜው 27 ነው፣ የአገር አስተማሪ ሆኗል። እኔ በ27 ዓመቴ እውነት ነው ሐኪም ሆኛለሁ። ምናልባት 15 16 ሰው አክም ይሆናል። የአገር አስተማሪ ግን አልሆንኩም። በ27 ዓመት ልጅ ግን የአገር አስተማሪ ሲሆን፣ በየቦታው እየቀረበ አገርን የሚያስተምር ሲሆን ስውር እጅ አለ፣ ስውር እጅ አለ እዚህ ጋር ያደረሰው። አሁንም ዮናስ ዘውዴ መንገደኛ ነው። He's destined for greatness። ወደ ታላቅነት እየሄደ ያለ ወጣት ነው። አሁንም እነዛ ስውር እጆች እየረዱት ወደ greatness ይወስዱታል። ኢትዮጵያን ከድህነት መንጥቀው ከሚያወጡ ልጆቿ መካከል አንዱ ይሆናል ነውም። ኢትዮጵያን ወደ እድገት ከሚወስዱ ልጆቿ አንዱ ይሆናል ነውም። በአደባባይ ያከበርከው እግዚአብሔር፣ አመሰግናለሁ ብለህ የጻፍክለት እግዚአብሔር አሁንም ይጠብቅህ፣ አሁንም ያሳድግህ። ከዚህ በላይ ካደረሰህ በላይ ትልቅ ቦታ አድርሶህ ከሀገራችን መሪዎች መካከል አንዱ ሆነህ ያንን ባለ እጁን ባለ ስውር እጁን እግዚአብሔርን ስላንተ የምናመሰግንበትን ጊዜ ያድርሰን። ስላዳመጣችሁኝ አመሰግናለሁ።